ጠረፈ ኤርምያስ ምዕራፍ 6። እግዚአብሔር ያዘዘውን ይነግራቸው ዘንድ የባቢሎን ንጉሥ ማርኮ ወደ ባቢሎን አገር ወደ ወሰዳቸው ሰዎች ኤርምያስ የላካቸው የጣዖቱን መልክ የሚናገር መጽሐፍ ይህ ነው። እስከ ሰባተኛ ትውልድ ድረስ በዚያ በባቢሎን ብዙ ዘመን ትኖሩ ዘንድ እግዚአብሔርን ስለ በደላችሁበት ኃጢአታችሁ ማርከው ወደ ባቢሎን ወሰዷችሁ። ከዚያ በኋላ ግን ከዚያ ቦታ በተድላ በደስታ አወጣችኋለሁ አለ። አሁን ግን የብርና የወርቅ የእንጨት የሆኑ የባቢሎን ጣዖቶችን ታያላችሁ። በጫንቃቸው ይሸከሟቸዋል፣ አሕዛብንም ያስፈሯቸዋል። ከዚያ በኋላ እንደነሱ እንዳትሆኑ እወቁ። አሕዛብን በኋላቸውና በፊታቸው ሆነው ሲሰግዱላቸው ብታዩ በልቡናችሁ አቤቱ ስግደትስ ላንተ ይገባል በሉ። አንደበትም ቢኖራቸው ጃን ሸላሚ የሠራው ነው፣ ይኸውም የብርና የወርቅ ነው። እነርሱ ሐሰተኞች ናቸው፣ መናገርም አይችሉም። ቆንጆ ልጅ በወርቅ ጌጥ እንድታጌጥ እነሱም የብርና የወርቅ ቀጸላ ሠሩላቸው፣ እንደ ሰውም ያለብሷቸዋል። ዝግታቸውንም ከራሳቸው አያረቁም። በነጭ ሐር ይሸፍኗቸዋል፣ ከቤትም ትቢያ የተነሣ ያሿቸዋል፣ እንደ ሰውም በትር ያስይዟቸዋል። ነገር ግን የበደላቸውን ሰው አይበቀሉትም። ገጀሞም በእጁ የተያዘ አለ፣ ራሱን ግን ከሌቦች አያድንም። አማልክት እንዳይደሉ በዚህ ይታወቃሉ። እናንተም ከዚህ በኋላ አትፍሯቸው። የዘይት ሸክላዎች እንዲሰበሩ እንዳይረቡ እንዳይጠቅሙም፣ አማልክቶቻቸውም እንደዚህ አይረቡም አይጠቅሙም። በቤትም ይቸነክሯቸዋል። ከሚወጣው ከሚገባውም ሰው ሥራ የተነሣ ትቢያው ባይናቸው ይገባል። ሌቦች እንዳይሰርቋቸው ካህናቶቻቸው ይዘጉባቸዋል። መብራት ያበሩላቸዋል፣ የሚያዩት ነገር የለም። ልብሶቻቸውንም ቢቀሟቸው አያውቁም። በቤትም ከሚያጤሱት ጢስ የተነሣ ፊታቸው ይጠቁራል። በራሶቻቸውም የሌት ወፍ፣ ሌሎችም ወፎች፣ ድመቶችም ይቀመጡባቸዋል። በዚህ አማልክት እንዳይደሉ ታውቃላችሁ። እንግዲህም ወዲህ አትፍሯቸው። ወርቅን ቀብረው ቢያኖሩት ካልወለወሉት እንዳያበራ እነሱንም መጥተው ቢሰሯቸው አያውቁም። እስትንፋስ የሌላቸው ጉስቁልናቸውም ይታወቅ ዘንድ በጫንቃቸው ይሸከሟቸዋል። ወደ መሬትም ቢወድቁ እነሱ አውቀው አይነሱም። ሰዎቹም ቢያነሷቸው እነሱ አይቆሙም። እንደ ሞተ ሰው መብልን መሥዋዕትንም ያቀርቡላቸዋል። ካህናቶቹ ይበሉታል እንጂ እነሱ አይበሉትም። አማልክት እንዳይደሉም በዚህ እወቁ፣ አትፍሯቸው። እነሱ ደንጊያና እንጨት ናቸው፣ ቢጮኹላቸውም አይሰሙም። ክፉና በጎ ሥራ መሥራትም አይችሉም። አያነግሡም፣ አይሽሩም፣ አያከብሩም፣ አያደኸዩም፣ አይገድሉም፣ አያድኑም። ደካማውን ከሚቀማው ሰው እጅ አያድኑትም። ወራሪም ቢመጣባቸው ካህናቶቻቸው ምስላቸውን የሚሰውሩበት ቦታ ይፈልጋሉ። ራሳቸውን የማያድኑ እለዚህ እንዴት አምላኮች ይሆናሉ? እነሱም የሰው እጅ ሥራ እንደሆኑ ይታወቃሉ። የአምላክነትም ሥራ የላቸው። አያዘንቡም፣ ቢዘንብም አይከለክሉም። ቁራዎች በምድርና በሰማይ መካከል እንዲኖሩ እነሱ በመካከል ይኖራሉ። የጣዖታቱም ቤት ቢቃጠል ካህናቱ ሸሽተው ራሳቸውን ያድናሉ። እነሱ ግን እንደ ምሰሶ በመካከል ቆመው ይቃጠላሉ። ጠላታቸውን የማይበቀሉ ራሳቸውንም ከሌባ የማያድኑ እነዚህ እንዴት አማልክት ናቸው? ሐሰተኞች ናቸው፣ አምላኮች አይደሉም። ከእነሱስ መዝጊያ ይሻላል፣ በቤት ውስጥ ያለውን ያድናል። አይራገሙም፣ አይመርቁም፣ በሰማይም ምልክት አያሳዩም፣ እንደ ጨረቃና እንደ ፀሐይም አያበሩም። ከእነሱስ ሸሽቶ የሚድን ከብት ይሻላቸዋል። ሬሳ በጨለማ እንዲኖር ጣዖቶቻቸውም እንደዚያ ናቸው። ከዚህም ሁሉ ጣዖት የሌለው ከስድብም የራቀ ሰው ይሻላል።